لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ዛሬ እንግዲህ 1446ኛውን ዓመተ ሂጅራ ሸኝተን 1447ኛውን ዓመተ ሂጅራ እየጀመርን ያለ ነው። ሙሉ ዓመት የያዘውን ይዞ ሂዷል። ምን ይዞ ይሆን ብሎ ማሰብ ጥሩ ነው። ከዚያም የበለጠ በየቀኑ ነው ራሳችሁን ተሳሰቡ ያሉት ሰለፉል ኡማ። ምክንያቱም እያንዳንዷ ቀን የእኛ ህይወት የመጨረሻ ቀን ልትሆን ትችላለች። በፈቃዳችን አልመጣንም፣ በፈቃዳችን አንኖርም፣ በፈቃዳችንም አንሄድም። ባይሆን እዚህ ስንኖር በእኛ ፈቃድ የምንሰራቸው እድል የተሰጡን ነገሮች አሉ። አቅል ስላለን፣ አስተሳሰብ ስላለን፣ ክፉና ደግን መለየት ስለምንችል ክፉን ትታችሁ ደግን ምረጡ ተብለናል። ይሄ እድል ተሰጥቶት ሳይጠቀም ያለፈ ማንን ይወቅሳል? የሚገርመው ነገር ሰው ጊዜ በማለፉ ይደሰታል። እንኳን አደረሳችሁም ይባባላል። እርግጥ ዓመት ሲያልቅ እንኳን አደረሳችሁ ማለት ሱና አይደለም። ግን ምኑ ነው ያስደሰተህ? መልካም ነገሮችን ሰርተህ በስኬትህ ነው የምትደሰተው? እንደዛ ከሆነ ደስ ይበልህ እስከ ዘላለሙ። እስቲ ቆም ብለን እንሰብ። እድሜ ጸጋ ነው። Of course ጸጋ ነው። ጸጋም የሆነው ግን ከቁም ነገር ጋር ሲተሳሰብ ኩነኔም ሊሆን ይችላል። ይህን ያህል ጊዜ ያቆይቼህ ምን ሰራህ ነው እኮ ጥያቄው። أولم نعمركم ما يتذكر فيه من تذكر وجاءكم النذير። የሚገሰጽ ሰው፣ የሚመከር ሰው የሚመከርበት ጊዜ አልሰጠናቸውም ነበር እንዴ? በምን አባከናችሁት? ኩፋሮች የቅያማ ዕለት ነገሩ ጭንቅንቅ ያለ ሲሆን لبثنا يوما أو بعض يوم فاسأل العادين ይላሉ። አንድ ቀን ወይም ከፊል ቀን ነው የኖርነው፣ ለዛውም ጠፍቶናል፣ ቆጣሪዎቹን ጠይቁ ይላሉ። كأنهم يوم يرونها لم يلبثوا إلا عشية أو ضحاها። እርሷን ያዩት ጊዜ ከቀትር በኋላ ወይም ረፋድ ካልሆነ በስተቀር እንዳልቆዩ ይመስላቸዋል። ቆይተዋል በቂ ጊዜ። ጀነት የገቡትም በዚቹ ዕድሜ ነው። ለትላልቅ ነገር የበቁትም በዚቹ ዕድሜ ነው። አዋቂውም፣ ሳሊሑም፣ ዓቢዱም፣ ዛሂዱም፣ ተቅዩም፣ ወሪዑም 200 300 ዓመት ዕድሜ ተሰጥቶት አይደለም ያን የሰራው። ተመሳሳይ ቆይታ ነው። ግን የመጣበትን ዓላማ አውቆ ለሚጠብቀው ነገር ተዘጋጅቶ የሚሄድ ብልህ አለ። እንስሳዊ ህይወት የሚመራ ደግሞ ጅል አለ። ነቢዩ ሰለላሁ ዐለይሂ ወሰለም አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ አልመውት አሉ። ብልህ ማለት ነፍሱን ተቆጣጥሮ ከሞት በኋላ ላለው የሚሰራ ነው። ወልአሕመቁ መን አትበዐ ነፍሰሁ ሀዋሃ ወተመና ዐላ ላሂ አልአማኒ። ጅል ማለት ደግሞ ነፍሱ ስሜቷ እንድትከተል ያደርግና ደግሞ ምኞት ይመኛል ባላህ ላይ። አላህ ለእኔ ካላረገው ጀነትን ለማን ሊያደርግ ነው ይላል። አላህ ወዳጅ አጣ ይመስል ስንት ወዳጆች አሉት። ሌት ቋሚ ቀን ጧሚ የሆኑ ገንዘብ ህይወታቸውን ለአላህ የሰጡ። አላህ ምን ጎደለው? መላኢካም አለ እኮ ጭራሽ ወንድ ሰርቶ የማያውቅ፣ بل عباد مكرمون ያላቸው፣ لا يسبقونه بالقول وهم بأمره يعملون። በቃል አይቀድሙትም፣ በስራው በትእዛዙ ይሰራሉ። لا يعصون الله ما أمرهم። ፍጥረተ ዓለሙ በሙሉ ወደ አላህ ዙሯል። አመጠኛና ሽፍታ ያለው በጅንና በሰው መካከል ብቻ። እነሱም ቢሆን ከአላህ ቁጥጥር አልወጡም። ልባቸው ቢሸፍትም የትም ሸሽተው ማምለጥ አይችሉም። ما لكم من ملجإ يومئذ وما لكم من نكير። የዚያን ዕለት ለእናንተ መሸሻም የላችሁ፣ ምን ነው እንዲህ ሆኑ ብሎ ደግሞ የሚያወግዝ አካልም የለም። እንዳው ነገሌ እንዲህ መሆን የለባቸውም።
لا يسأل عما يفعل። ስለዚህ እድሜ ሲጓዝ አንተም እየተጓዝክ መሆንን አትርሳ። እያንዳንዷ የምታልፍ ሰዓት ከአንተ ላይ ተቆርሳ ነው። እያንዳንዱ ቀን ይላሉ ሐሰን አልበስሪ፣ እያንዳንዱ አዲስ ቀን أنا يوم جديد وعلى عملك شهيد፣ እኔ አዲስ ቀን ነኝ፣ በስራህ ላይ ደግሞ ምስክር ነኝ። እስቲ ዛሬ ምን ሰራ ይሆን? ነገ ልመሰክር ነው፣ እታዘብሃለሁ ነው። እንግዲህ ቀኑን መሰከረ፣ መላኢካም ይመሰክራል፣ ስራችንም ተጽፏል። ረበል ዓለሚን ደግሞ እያየ ነው። ምስክር የሚያስፈልገው ጌታ አይደለም። ربنا إنك تعلم ما نخفي وما نعلن وما يخفى على الله من شيء في الأرض ولا في السماء። የምንደብቀውን የምንገልጸውን ታውቃለህ። አንዳችም ነገር በሰማይ በምድር ከአላህ የሚደበቅ የለም እንዳለው። ስለዚህ ወንድሜ እህቴ፣ ቀናት አልፎ ወራት ተቆጥረው ዓመት መሙላቱ ሳንሞት መቆየታችን የጌታ ችሮታ ቢሆንም ይህንን ችሮታ በአግባቡ ተጠቅመነዋል ወይ ብሎ ማሰብ ደግሞ ያስፈልጋል። ቀናት በአላህ ፕሮግራም ይጓዛሉ። إن عدة الشهور عند الله 12 شهرا ይላል። የወራት ቁጥር አላህ ዘንድ 12 ወራቶች ናቸው። منها أربعة حرم፣ አራት ደግሞ የተቀደሱ የተከበሩ ወራቶች አሉ አለ። እነዚህ أشهر الحرم ተከበሩ ወራቶች ወይንም አጠቃላይ ዓመቱ የአላህ ጸጋ ናቸውና فلا تظلموا فيهن أنفسكم ይላል። በእነሱ ውስጥ ራሳችሁን አትበድሉ። በደል የሚሰራበት ጊዜ አይደለም። ለክፋት የተመደበ ጊዜ የለም፣ ለደግ ነገር እንጂ። ስለዚህ ይህን የመሰለ ጸጋ ባልሆነ ነገር አታባክኑት ነው። እንዳውም ከአላህ ጋር እርቅ መፍጠሪያ ጊዜ ነው። በህይወት ያለ ሰውማ እድለኛ እኮ ነው፣ እድሉን መጠቀም ከቻለ። አሁንም አለ ወደ አላህ መመለስ፣ በሩም ክፍት ነው፣ ራሕመቱም የተዘረጋ ነው። የትላንትና ጥፋትህን ቆጥሮ አልታረቅህም የሚል ጌታም አይደለም። ደስ የሚለው ይሄ ነው፣ የአላህ ደግነት፣ የአላህ ቸርነት። ችሮታውን ዘርግቶ በደግነቱ የድዑኩም ሊየግፊረ ለኩም ምህረት ሊያደርግላችሁ ይጠራል ነው የሚለው አይደል? ኑ ልማራችሁ ወደ እኔ ኑ እያለ አልፈልግህም ብሎ አመፅን የፈለገ ሰው ግን ማንንም መውቀስ አይችልም። ምክንያቱም አላህ ስብሓነሁ ወተዓላ የደግነቱን ያህል ቅጣቱም ጠበቅ ያለ ነው። ነቢእ ዒባዲ አኒ አና አልገፉሩ ረሒም፣ ምህረተ ሰፊ አዛኝ መሆኔን ለባሪያዎቼ ንገር። ወአነ ዐዛቢ ሁወ አልዐዛቡ አልአሊም ይላል። ቅጣቴም ደግሞ በጣም የከፋ የበረታ ነው። አንችለውም፣ የአላህን ቁጣ መቋቋም አንችልም በዚህ በደካማ አቅማችን። ስለዚህ የአላህን ራሕመት ለማግኘት እንጣር። አዲሱን ዓመታችንን በመልካም ነገር፣ ቀጣይ ህይወታችንን ወደ መልካም፣ ዳግም ወደ ጥፋት ላለመመለስ ለአላህ ቃል ገብተን ደጉ ነገር ላይ እንሰማራ። እንሄዳለን፣ ጉዞውም ቅርብ ነው። መሄጃችንን ማሳመር ይጠበቅብናል። ቀብራችን እንዳይጠብ፣ ጠያቂያችን እንዳይከፋ፣ ሐዘናችን እንዳይረዝም፣ ቁጭታችን እንዳይበዛ ዛሬ ተውበት እናድርግ፣ ወደ አላህ እንመለስ። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احمي حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم انصر المستضعفين من المسلمين في كل مكان. اللهم انصر المستضعفين في غزة.
اللهم انصر المستضعفين في غزة، اللهم كن لهم عونا ونصيرا، اللهم كن لهم مؤيدا وظهيرا. اللهم يا حي يا قيوم يا ذا الجلال والإكرام، يا من بيده ملكوت كل شيء وإليه المرجع والمآب، آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.